ሰላም፣ እንዴት ናችሁ? ተሜ ነኝ። ታፕሴሪ ማለት ምን ማለት ነው? የብዙዎቻችሁ ጥያቄ ነው። እንግዲህ ታፕሴሪ የሚለው ቃል ከቃሉ ትርጉም ነው የምንጀምረው። የመጀመሪያው የቃሉ ትርጓሜ እንግዲህ ታፕሴሪ የሚለው ቃል የ Italic word ነው እና ወደ እንግሊዝኛው ስንወስደው automotive upholstery የሚል ትርጓሜ ይሰጠዋል። ወደ እኛ ሀገር ስንመጣ ደግሞ የጣሊያንኛውን word ወስደን ታፕሴሪ ብለን እንጠራዋለን ማለት ነው። እንግዲህ ይሄ ሙያ ወደ ሀገራችን ከገባ በጥቂቱ ድፍን 60ና 70 ዓመታት ገደማ ነው ያስቆጠረ ሙያ ነው ማለት ነው። ጣሊያን ሀገራችንን በወረረበት ወቅት የነገስታቱን ተሽከርካሪዎች በማስዋብ ነው የእኛ ሀገር ውስጥ የታፕሴሪ ስራ የተጀመረው። እንግዲህ ከዛ ጊዜ ጀምሮ ስራው በተለያየ ሁኔታ ውስጥ ሀገራችን ውስጥ ሲሰራ የቆየ ረጅም ጊዜን ያስቆጠረ ሙያ ነው ማለት ነው። እንግዲህ እዚህ ሙያ ውስጥ ሆነን እኛም ተቀላቅለን እየሰራን ነው የምንገኘው። ታፕሴሪ ሲባል ግን ሰፊ ነው። በውስጡ ያሉት ስራዎች በጣም በጣም በርካታ ስራዎችን ያካትታል። እንግዲህ ታፕሴሪ የሚለው ቃል ትርጓሜውን ስንወስድ የመጀመሪያው የታፕሴሪ ትርጓሜ በእንጨት ወይም በቆዳ እንዲሁም በብረት ላይ ስፖንጅ፣ ጨርቅ ወይም ገበር በመለጠፍ በመወጠር የሚሰሩ ስራዎችን በጥቅሉ ታፕሴሪ ብሎ ያስቀምጣቸዋል። የታፕሴሪ ስራ ብለን ልንወስዳቸው እንችላለን ማለት ነው። እንግዲህ በዚህ ሙያ ውስጥ ተሜ ታፕሴሪ በርካታ ወጣቶች ወደዚህ ሙያ እንዲቀላቀሉ በዘርፉ ተሰማርተን ከመስራት ባሻገር ደግሞ ሌሎች ወጣቶች ወደ ሙያው እንዲቀላቀሉ ትምህርት ተቋም ጭምር ከፍተን even center of competence ትወስዳላችሁ ማለት ነው። የ COC ምዘና በስልጠና ተቋማችን ውስጥ የሰለጠናችሁ ሰልጣኞች እስከ COC ምዘና ድረስ ይደረግላችኋል። የብቃት ምዘና ማለት ነው። እንግዲህ ስልጠና ማዕከሉ የሚገኘው አየር ጤና ንብ ባንክ ያለበት ህንፃ ሁለተኛ ፎቅ ላይ ነው። እንግዲህ ወደ ስልጠና ተቋማችን እየመጣችሁ ሙያውን እንድትማሩ እንድትቀላቀሉ እንጋብዛችኋለን ማለት ነው። እንግዲህ ይህንን ሙያ ብዙ ወጣቶች እየተቀላቀሉ እየመጡ ነው ያሉት። እናንተም እየመጣችሁ ይህን ሙያ እንድትማሩ invite አደርጋችኋለሁ። በውስጡ ግን የምንሰራቸው ስራዎች እንዳልኳችሁ ነው። ታፕሴሪ የሚለው ስራ በጥቅሉ ሰፊ የሆነ ነገሮችን የሚያካትት ቢሆንም በዋናነት ግን እዚህ ውስጥ መጠቀስ ያለባቸው እኛም ከምንሰራው ስራ አንጻር የ automotive ኢንዱስትሪው ላይ ያለው ስራ፣ አንድን መኪና ተሰርቶ ፋብሪካው አምርቶት ጥቅም ላይ ለማዋል አንዱና መሰረታዊ የሚያስፈልገው ነገር የታፕሴሪ ባለሙያ ያስፈልገዋል። ይሄ ሙያ በጣም ትልቅ ሙያ ነው። አንድ መኪና ሞተር ኖሮት body ው ተሰርቶ በደንብ ቀልሞ አምሮበት እንኳን ቢያልቅ ውስጡ interior ኡ ካላማረ በታፕሴሪ ባለሙያ መኪናው የተሟላ አይደለም። በዚህ ምክንያት የ automotive upholstery ትምህርቶች በሌላው ዓለም በከፍተኛ ትምህርት ተቋማት ደረጃ ጭምር የሚሰጡ ናቸው። እኛ ሀገር ግን ይሄ ነገር የለም። ዞሮ ዞሮ ተሜ ታፕሴሪ በ short term training ሀ ብለን ጀምረን እያስተማርን እነሆ 3 ዓመት ገደማ አስቆጥረናል። ስለዚህ በዚህ ስራ ውስጥ ከ automotive ኢንዱስትሪው ጋር ራሳችሁን አዛምዳችሁ ይህን ሙያ ተቀላቅላችሁ እንድትሰሩ እንግዲህ ተቋማችንን ከፍተን እስከ ማስተማር ድረስ ሄደናል ማለት ነው። እንግዲህ ስልጠና ተቋማችን የሚገኘው ቀደም ሲል እንዳልኳችሁ አየር ጤና ነው የሚገኘው። በዚህ ስልጠና ተቋም ተገኝታችሁ እንድትማሩ ወደ ሙያው እንድትቀላቀሉ እንጋብዛችኋለን። በስልጠና ውስጥ የሚካተቱ የስልጠና ዘርፎች ውስጥ አንደኛው የመኪና ወንበር ልብስ ከዲዛይን ጀምሮ እስከ ስፌት፣ እስከ finishing፣ እስከ መግጠም ያለው training የሚሰጥ ይሆናል። ሁለተኛው የመኪና ምንጣፍ፣ የመኪና ውስጥ ወለል ስራዎችም እንደዚሁ መኪናን ከሚያስውቡና ከሚያሳምሩ ነገሮች ውስጥ በሁለተኛ ደረጃ የምንወስደው የስልጠናው አካል ነው ማለት ነው። ገቢ ወጪ ማረጋገጫ፣ fixed ምንጣፎች በዚሁ training ውስጥ የተካተቱ ናቸው። ሌላው የመሪ ልብስ፣ የማርሽ ልብስ፣ የ handcraft ስራዎች፣ በእጅ የሚጠለፉ የመሪ ልብስ፣ የተበሉ መሪዎችን የመጠገን መልሶ የማስዋብና የማሳመር ስራም በዚህ ስራ ውስጥ የተካተተ ነው የሚሆነው። ሶስተኛው ከስልጠናው ጋር ሌላው የተካተተው ጉዳይ ደግሞ የ door panel ን ጥገና ነው። የመኪና በሮች በተለያየ ምክንያት ይበላሻሉ። እነዚህ በሮች ደግሞ ጥገና ያስፈልጋቸዋል ወይም ደግሞ አዲስ modify ሊሰራላቸው ይገባል። ስለዚህ ይህም በስልጠና ውስጥ የተካተተ ነው። የበር ስልጠናም አለን። ሌላው ደግሞ የኮርኒስ ነው ወይም ደግሞ headliner። የመኪና ኮርኒሶች በተለያየ ምክንያት እንደሚበላሹ ይታወቃል። እነዚህ ነገሮችንም ጠግኖ ወደ ነበረው ይዞታቸው የመመለስ ስልጠና በስልጠና ውስጥ የተካተተ ይሆናል። እንዲሁም ሌሎች በርከት ያሉ ከ modification ስራዎች ጋር የተያያዙ ስልጠናዎች ተካተው በትምህርት ተቋማችን ውስጥ በ short term training ከ3 ወር እስከ አንድ ዓመት የሚሰጡ በመሆኑ እንግዲህ ስልጠና ተቋማችንን መጥታችሁ እንድትጎበኙ፣ መማር የምትፈልጉ ደግሞ ወደ ትምህርቱ እንድትቀላቀሉ፣ ወደ ሙያው እንድትቀላቀሉ እድሉ ተመቻችቷል ማለት ነው። ስልጠናውን ከወሰዱ ተማሪዎች ውስጥ የስራ እድል የመፍጠር ስራውም የእኛ ድርሻ። እንደምታውቁት በአዲስ አበባ ከተማ ውስጥ ሶስት branch ኦች አሉ። አንደኛው ቁጥር 1 ቤተል፣ ቁጥር 2 ጋዜቦ አደባባይ፣ ቁጥር 3 ደግሞ አዲሱ branch ቡልቡላ ነው ያለው። በእነዚህ ሶስት branch ኦች ደግሞ የተግባር ልምምድ ታደርጋላችሁ ማለት ነው በእኛ ስልጠና ተቋማት ውስጥ። ከዚህ ውስጥ የተሻለ performance ያሳዩ ተማሪዎች በተቋማችን ውስጥ የስራ እድል የሚያገኙ ይሆናል። የቀረው ደግሞ እንግዲህ ወደ ገበያው የራሱን ሙከራዎች የሚያደርግ ይሆናል ማለት ነው። በሀገራችን ብቸኛውና የመጀመሪያው የታፕሴሪ ሙያ ማሰልጠኛ ተቋም ተቤ ታፕሴሪ። አመሰግናችኋለሁ።